የላችሁም እንዲህ ነው የምትሉት ማለት ነው። ስለዚህ እስከዛ ድረስ እንግዲህ surprise እስከ እኔ ራሱ አሁን አውሬ አውሬ እያለኝ ነው፣ ግን አላወራም ዋጥኩት ማለት ነው።
ሱመያ እንግዲህ ወደ ጀርመን ገባው ትለናለች ማለት ነው። እውነት ጀርመን ገብታ ይሆን ወይስ አልገባችም የሚል ሀሳብ እየተንጸባረቀብኝ ነው ማለት ነው። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe አድርጎ አበረታቱን ማለት ነው፣ እኛን የመዳም ቅመሞችን ማለት ነው። ስለዚህ እኛ ከስር ከስር እየተከታተልን መረጃ ስለምናቀብላችሁ እኛን ደግሞ እናንተ subscribe እያደረጋችሁ መከታተል ነው ያለባችሁ። By the way subscribe ማድረግ አያስከፍልም። ማንንም ዝም ብሎ አልፎ ታበረታቱ አይደል እንዲህ አይደለም የአረብ ሀገር ሴትን ጀግናዋን፣ ታታሪዋን፣ ቁም ነገረኛዋን። So ስለዚህ እንግዲህ ዛሬ ሱመያን እኔ ከረዥም ጊዜ በኋላ አይቻታለሁ ማለት ነው። እንግዲህ ያው እኔ ማመን እራሱ አልቻልኩም። እነዚህ ባለትዳሮች በጣም የሚያስቀኑ ባለትዳሮች በቃ በትዳራቸው እያማረቱ ይሁን ምን ይሁን ብቻ አላውቅም። እና ሱመያ ንግስት እንግዲህ ጀርመን ገብቻለሁ እያለች ነው። ስለዚህ የጀርመን ጉዞ ምን ይመስላል ማለት ነው። እናንተ ምን ትላላችሁ? ጀርመን ትሄዳለች ወይስ አትሄድም? ግን ያው ጀርመን ሄደች አይመስለኝም። በነገራችን ላይ ለምንድን ታውቃላችሁ? ያው ይሄው የተቀመጠችበት ቦታ ማለት መቼም ጀርመን ስትሄድ ይሄንን ወንበር ይዘው አትሄድም አይደል guys? ይሄን ወንበር ይዘው አትሄድም። ስለዚህ ይሄ ወንበር ቪዲዮ የምሰራበት የቆየ ነው። So እንዴት ነው ጀርመን የምትሄደው? ግን እኛ ጀርመን ብትሄድ በጣም ማለት ያኔ ስደት ስደት ነው። ነገር ግን ከባሏ ጋር ታርቀው የራሳቸውን ስራ የግል ስራ ሰርተው ቢቀመጡ እኔ በጣም ደስ ይለኛል። ስንቶች አሉ የግል ስራ እየሰሩ guys። ግዴታ በዩቲዩብ ብቻ ነው እንዴ ሰው መለወጥ መቀየር የሚችለው? እንደዚህ የሆነ ያልሆነውን እያወራ በዚህ ሳምሪና ፋኒ ያሰቃዩናል። በዚህ ደግሞ እነሱ ኧረ ተው እናንተ ለእኛም አስቡልን እንጂ እንዴ ለእኛም አስቡልን፣ ለመዳም ቅመሞች አስቡልን። እኛ እኮ ብዙ ነገር አስጨነቀን። መቼ ምንሽ ተነክቶ ነው የምትጨነቂ ምናምን ማለታቸው አይቀርም እናንተ እርግጠኛ ስለሆንኩ ማለት ነው። ነገር ግን ለምንድን ነው የሚያስጨንቀኝ? ድብና እኮ ነው የሚያስጨንቀኝ። ለምን አሁን እኔ የሳምሪንና የፋኒን ማመን ራሱ ያቃተኝና ከዛ ደግሞ በቃ አራት ትዳር በቃ ይሄ ነው ምናምን ብዬ ራሱ እኔ እንጃ እንትን እንድና ያደረገኝ የሆነ ራሴን በቃ ተስፋ እንድቆርጥ ነው ያደረገኝ። በጣም የሚያስቀኑ ጥንዶች ነበሩ፣ ደስ የሚሉ ጥንዶች ነበሩ። በዚህ በ7 ዓመት ሙሉ የሰሩት ነገር በጣም ደስ የሚል ነገር ነበር። ነገር ግን አንዳንዴ ከመጥፎ ቤተሰብ መወለድ መጨረሻው አያምርም እና እንግዲህ ጂጂን እንደምታውቋት በብልግና ባልሆነ ነገር ነው የምናውቃት እና ስለዚህ እንግዲህ ልጇን አፋታ ከእሷ ጋር እያስጨፈረቻት እያጨፋፈረቻት ነው ማለት ነው። That means አሁን ደግሞ ስለ እነሱ ሳይሆን ስለ ሱመያና ሰይድ እንግዲህ እነሱም ደስ የሚሉ ጥንዶች ነበሩ ማለት ነው። YouTube channel ከመምጣቱ በፊት ግንባር ቀደም ሲጠቀሙ የነበር እነሱ ናቸው። ከዛ አልፎ ተርፎ ወንድማችን ሰይድ በጣም ጥሩ ሰው ነበረ። ለብዙዎች YouTube channel የከፈተ ሰው ነበረ ማለት ነው። እንዲከፍቱ በተለይ እንዳሁኖቹ YouTuber ሳይሆን የበፊቶች በቃ የአረብ ሀገርን ሴቶች የሚያበረታታ አይዟችሁ እያለ ጎበዞች እያለ እንዲከፍቱ የሚገፋፋ ወንድማችን ነበር ማለት ነው። አሁን ግን ከትንሽ ጊዜ በኋላ እሱም ተጃጃለ። እኔ አላውቅም፣ እውነቴን ነው የምላችሁ። እንግዲህ ይህ ነገር እውነት ነው። እኔ ከሱመያ ጋር ተጣልቷል ብዬ አላስብም። ግን በቃ እነዚህ social media የሚጠቀሙ ሰዎች በቃ እየተጋጋጡ ምናምን አረካት እየሰሩ የሚመጡ ለካሜራ ድምቀት ነው እንጂ በቃ ሁሉም ነገር fake ነው። Fake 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 fake። በቃ ምንም ሳይቆዩ ተለያዩ፣ ተፋቱ፣ ተጋደሉ፣ ተደባደቡ ነው የምንሰማ። እኛ ታዲያ አረብ ሀገር ያለነው ሴቶች እናንተን እያየን ምንድን ነው ተስፋችን? ተስፋችን እስኪ እኛን ተስፋ ንገሩን። እኔ እስኪ ምንድን ነው ተስፋችን? የምር እኛንም እኮ ተስፋ አስቆርጣችሁን by the way እና በጣም ነው ያዘንኩት ማለት ነው። እዚህ ጋር ወይ ፋንታ ምን እያለች እንደሆን ግራ ነው የሚያጋባኝ። በነገራችን ላይ ፊቴ ተበላሽቷል፣ ማዲያት በማዲያት ሆኛለሁ። ስለዚህ ምን ይሻለኛል? ለማዲያትም ይጠፋል መጥፋት አልቻለም። By the way ማዲያቴ በጣም ጨምሯል ማለት ነው። እና እንግዲህ በዚሁ መድኃኒት ምን ልቀባ guys? እስኪ ያው መላ በሉኝ። ድምፄ በነገራችን ላይ ይሰማል አይሰማም አላውቅም። መዳሜ ስላለች ድምፄን ቀንሼ ነው የማወራ። እሷ ደግሞ ስልክ አትያዥ ምናምን ብላለች። አልሰማትም፣ የምር አልሰማትም። So እና እንግዲህ ያለው ነገር ይሄ ነው ውዶችዬ፣ ማሮችዬ፣ ፍቅሮችዬ። ስለዚህ ምን ትላላችሁ እናንተ? የሱመያ ጀርመን እውነት ሄዳለች አልሄደችም? ለእናንተ ነው ማለት ነው ጥያቄውን እንትን እምልላችሁ።
ስለዚህ ባልሽ ጋር ብትታረቂና ልጆችን ብታሳድጊ እኔ ደስ ይለኛል ማለት ነው። እናንተ ምን ጉዶች ናችሁ በትዳራችሁ የምታሟርቱ ሰዎች? ኧረ ተው ተው ተው። ኧረ ሚዲያ ላይ የመጣ ትዳር አይበረክትም። እኔ እንዲሁ ብሞት ባሌን አይደለኝ ብሞት ብሞት ትዳር ራሱ መያዜን እንዲሁ አልናገርም። ብትሰድቡኝም ብዘቀዝቁኝም ብትገሉኝም ብትመቱኝም እኔ ብቻዬን እዛው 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 መጋፈጥ እፈልጋለሁኝ እንጂ ስለዚህ አልፈልግም፣ የምር አልፈልግም። እኔ social media እያየው ትዳር በረከት የሚባል የለው። ለምን እንደሆነ እግዚአብሔር ይወቅ። በረከት የሚባል 000 ነው። ከምሬ ነው የምላችሁና ይሄ ነው እላችኋለሁ። እንግዲህ ስለዚህ የሱመያ ጀርመን መሄድ እንግዲህ ያው የምናየው ይሆናል ነው ማለት ነው። ደግሞ በመጨረሻ በነገራችን ላይ እንግዲህ ሌላ ሰው ነው ያስጨረሰልኝ ጀርመን መሄዴን ምናምን እያለች እየተናገረች ነበር ማለት ነው። ስለዚህ ጀርመን መሄድና ለመሄዷን የምናውቀው ጉዳይ የለም። ነገር ግን እሷ ጀርመን ገባሁኝ እንዴ! ጀርመን መሄድ ግን እንዴ እንደዚህ ቀላል ነው? ስንት እኮ አድክሞ ነው ጀርመን የሚሄድ። ጉድ እኮ ነው። እኛ ኢትዮጵያ ለመሄድ ስንት መከራ ፍዳችን እየበላ ነው። እነሱ ጀርመን ሄድኩኝ አሜሪካ ሄድ እንዲሁ መጫወቻ አደረጋችሁ እኛን የመዳም ቅመሞች። ኧረ ተው ተው ተው፣ በዚህ ልክ ውሸት አይነፋም። የጀማ እውነቴን ነው የምላችሁ። ስለዚህ በዚህ ልክ ውሸት ስለማይነፋም እና እንደዛ ነው እላችኋለሁ ውዶችዬ፣ ማሮችዬ፣ ፍቅሮችዬ። በተረፈ ይህን ይመስላል። ስለዚህ ዘና ፈታ እንደምትሉ ተስፋ አደርጋለሁ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን ማለት ነው የምትሉት ካላችሁም። ስለዚህ ያለው ነገር ይሄ ነው እንግዲህ ፋንታዬ ጎንደሬዋ መረጃችሁን ይዛላችሁ መታለች ማለት ነው። ስለዚህ ስለ መረጃው ደግሞ እናንተ subscribe እያደረጋችሁ ፋንታዬ ጎንደሬዋን ተከታተሉ ስንል በትህትና እንጠይቃለን ማለት ነው ውዶችዬ። እና ይህን ያለው ነገር በተረፈ እንግዲህ የአረብ ሀገር የምንገኙ ልጆች ሙቀት አለ ምናምን ነገር በሙቀት በጣም ኃይለኛ ሙቀት አለ። ስለዚህ ምን ትላላችሁ ለሙቀቱ ምን ትላላችሁ ማለት ነው? አዎ እና ራሳችሁን ጠብቁ። በጣም ከባድ ነው ሁሉም ነገር ያለው ነገር በጣም ከባድ ስለሆነ ውዶችዬ ራሳችሁን እየጠበቃችሁ ማለት ነው። ውሃ ጠጡ። በጣም ኃይለኛ ሙቀት አለ። በተለይ አሁን ሐምሌ ነሐሴ ሐምሌ እንኳን ያው አሁን 10 ቀን 10 ቀን አለፈ 20 ቀን ይቀረናል። ከዛ ነሐሴ ካለቀ ያው ክረምቱ ይመጣል። ክረምት ሲመጣ ደግሞ ዳይ ወደ ኢትዮጵያ እኛ ማለት ነው። አዎ ምን አባቱ ስደት መቼም ቢሆን አያልፍም። ያው ነው ብትሉት ብትሉት ምንም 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 ከልኩ አያልፍም። ያለው ነገር ይሄን ማለት ነው ውድ ቤተሰቦች። እና ወይኔ እናንተ ግን እኮ አረጀውኝ እኮ ነው ያርጅቻለሁ። ሳፊት የራሱን እንደሚመስል አታዩኝም እንዴ? ወይኔ ሳሳዝን ምስኪን በጣም ነው የማሳዝነው። ቀይ ደግሞ ቀይ በቀይ ለብሼላችኋለሁ። ምን እንደሆነ አላውቅላችሁም። ቀይ በቀይ ማለት ነው። ቀይ በቀይ ለብሻለሁ። ታችም ቀይ ላይም ቀይ። ምን ጉድ ነው? አረ ምን ጉድ ነው! እና ለማንኛውም ይህን ይመስላል። ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ምርጦች ምርጣ ምርጦች። አመሰግናለሁ ስለነበረን ጊዜ። ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን፣ ጦርነትን በቃ ይበለን። እናመሰግናለን።